ቅመሞች የሚለውን ያው
እና ቤተሰቦቼ ያንን ቻናል ከዚህ community ላይ፣ ከዚህ comment ላይ አስቀምጠዋለሁ። እየገባችሁ share፣ subscribe።
ዛሬ 20,000፣ ይህን ቻናል ግን በዚህ ቪዲዮ 20,000 subscribe ከገባ ለአንቺ እኔ surprise አለኝ።
እኔም አለኝ።
ሄደሽ ለትዳሬ አበጃጅልኝ ባለች ሴትም ተክዳ ሁለቱ ተጋብተው እየኖሩ ነው። እኔ 17 ዓመት ወደ ኢትዮጵያ ምን አለኝና ምን ይዤ ልመለስ ብዬ ያው የማዳም ቤት እሳት እየተቃጠልኩኝ እየኖርኩኝ ነው። ስለ ሁሉም ነገር ግን አልሐምዱሊላህ ረቢል ዓለሚን። ያው ሁሉን ነገር ማሳካት የሚችለው፣ ማቅለል የሚችለው፣ ማግራት የሚችለው አላህ ነው። ለአላህ ምስጋና ይገባው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ታየኝ እኮ ከካሜራ ጀርባ እንዴት እንደሚጨፍሩ በዚህ ሁኔታ ማለት ነው። ዛሬ ደግሞ ሶፊ ላባዋን የተገፈፈ ዶሮ መስላ መታለች። እንደዚህ ግልጥለጥ ብላ ማለት ነው። ያሳዝናል። ብቻ እኔ ሰው በወድም አንዲት እህቴን በወዳትም የእናቴ ልጅ ብኮንም ስህተቷን ካልናገር አላርፍም። በጣም አለባበሷ በጣም ይደብራል ማለት ነው። ሲቀጥል እንግዲህ በአዲስ ቪዲዮ በአዲስ ቻናል ያው ቅመሞች የሚለው ቻናል መክፈቷን ብዙዎቻችሁ ታውቃላችሁ። እንግዲህ በሱ ቻናል እንግዲህ ትልቅ አላማና ትልቅ ስኬት ተሳክቶልኛል ብላለች። እሱንም ደግሞ ታዳምጣላችሁ ማለት ነው ውዶቼ። እስኪ እኔን like፣ share፣ subscribe አድርጉኝ። አንድ ሴት ወደቀች አትነሳም የተባለ ሴት ስትነሳ ማየት እንግዲህ ከሶፊ መማር ይቻላል ማለት ነው። ፍቅርን ሰው አይገልም፣ አይጎዳም። ቢጎዳም በተወሰነ ጊዜ ነው። አሁን ላይ ሶፊ ተነስታለች። ስለዚህ ያለውን ነገር ከሷ ታዳምጣላችሁ። እንግዲህ
አሰላሙ አለይኩም ውድና የተከበራችሁ የእኔ ቤተሰቦች እንደምናላችሁ፣ በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ዛሬ በአይነቱ ላይ የተባለ ቪዲዮ ነው የመጣሁት። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እጅግ በጣም ነው የምወዳችሁ። ትንሽ ይደብረኛል ግን አልሐምዱሊላህ።
ምንድን ነው ደብሮኛል ማለት?
ውሸቷን እኮ ነው።
የኔ ቅመም እንዲማን
ደህና ነህ? ኧረ ዛሬ ሰላም ምንድን ነው ዛሬ እንደ ስፖርት እንደዚህ ያልክ? ስፖርት ጀምሬያለሁ ነው።
ጀመርኩ ደህና ሰውነት እንኳን ይዞ ቢሆን።
ጓደኞቼ ትንሽ ደብሮኛል።
እንዴ?
አንቺ ደበረኝ ምናምን
ደበረኝ አትበያቸው አልበለዚያ
ባለፈው አንቺን አልከፈትኩሽም፣ እሷን ግን እንደ ኮካ
እኔም ከፍታታለሁ እንደዚህ ደብሮኛል። ቤት መደበር ነው። አንተ ቆይ ቅድም የሆነ ነገር ይዤ ነበር ምናምን ብለህ ነበረ፣ ዝም አልክ። ምንድን ነው?
ግጥም ያነበ
ምንድን ነው? እሺ ቅድም ጀምሮ በቃ act ሲሰራ ነበር። እስኪ ምንድን ነው?
ያዥው አንቺ፣ እሷ መልፋት የለባትም። እሺ፣ አይ ግን ልግጠምላት።
ልገጥምላት ነው። ኧረ ኧረ እሺ ግጠም።
አይ ዘንድሮ።
ጎርፍ ምናምን የለም፣ ነፍስ አጠፋ ምናምን አልባልም። ይረግፋሉ።
እኔ ነኝ አሁን እዚህ faint የምወድቀው በአንተ ድምፅ። ኧረ ኧረ እሺ በለው።
ባይጨፍሩ ጫልቱ ቢለብሱ ምን አለ?
ጀምር እንጂ። እሺ ወደ ተመልካቾቻችን እዚህ ጋር እንግዲህ ጫልቱ የሚባል ሰው እያለና
አመሰግናለሁ መጀመሪያ ይህን እድል ስለሰጣችሁኝ።
እሺ ጫልቱ።
የግጥሜም ርዕስ አበበ በሶ በላ።
አላልኩም። እሺ።
እሺ፣ ለእህት የተገጠመ ግጥም ነው። የምሬ ለእኔ ብዙ ሆነሻል ከምገልጸው በላይ፣ በሄድሽበት ሁሉ ያንቺን ክፉ እንዳላይ፣ ሁሉን ምረሳብሽ ሆነሽልኝ እረፍቴ፣ ለሰከንድ አጠፊም ዘወትር ከፊቴ፣ በአንቺነቴ እኖራለሁ አገኛለሁ ደስታ፣ ሳቅሽ ነው ድምቀቴ ችዬ እንድበረታ። ጠፋ አንቺን መሳይ የትም አይገኝም፣ ከአንቺ የሚወዳደር አቻ የሚሆን የለም። የእህትነት ፍቅር በአንቺ አግኝቻለሁ፣ መጽናኛ ሆነሽኝ ሁሉን አልፌያለሁ። ጭንቀቴን ተካፋይ ሲከፋኝ ከጎኔ መቼም የማትርቂኝ ሰላሜ ነሽ ለኔ፣ ጥላ ነሽ ከለላ መሸሸጊያ ቤቴ፣ ሁሌም እወድሻለሁ የኔ ውድ እህቴ። ምን መሰለሽ፣ ቅድም ደብሮኛል ስትል ጊዜ ቶሎ የፈጠነ ምናምን
እኮ ልክ የሆነ ነገር አለኝ ለሶፊ እያለኝ ነበረ፣ ግን በስስ እሷ ደግሞ ከዚህ በኋላ ይደብራል።
እና ታልጨፈሩ አይሆንላቸውም። ምን አለ ባይጨፍሩ፣ ምን አለ ሴቶች ውስጥ ጥሩ ነገር ቢለብሱ። የእውነት ይሄ እንደዚህ አይነት ነገር ያስጠላል። አዎ እናንተ የምትወዱት ሀታ ሙስሊም እህቶቻችን የምትወዱት ይሄንን ነው። ይሄንን ማየት ነው የምትወዱት። እንደኛ አይነቱንማ እንግዲህ subscribe አታረጉንም። ይኸው ስንት ዓመታችን እነሱ በአንድ ቀን 20,000 ይመኛሉ። እኛ ግን በ4 ዓመት 20,000 አልገባንም፣ 10,000ም አልገባንም። ስብሃናላህ። ነገር ግን የእነሱ subscribe እኔ አያስደስተኝም። እንደዚህ ሁኛ ያመጣት subscribe እንደዚህ እንደዚህ ብዬ
ዛሬ ቤተሰቦቼ እጅ
ዛሬ ግን ለምን እንደተሰባሰብ ነው? ደስ
አዳምጡኝ። ዛሬ ለእናንተም ለእነሱም surprise ነው ማደርጋችሁ። ያዳመጣችሁኝ ነው አይደለ? በቃ ዛሬ ቤተሰቦቼ ደህና ናችሁ? እጅግ በጣም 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 ደስ ብሎኛል። እጅግ በጣም ደስ ብሎኛል። ዛሬ ምንም አልደበረኝም። ለእናንተ በጣም ብዙ ጊዜ ስትጓጉለት የነበራችሁት ነገር ዛሬ ተሳክቶልኛል እና ከምለው በላይ
ልበላ ነው።
በነገራችን ላይ ቤተሰቦቼ ለእናንተ ለጓደኞቼ ገና አሁን ነው የምነግራቸው፣ surprise ላደርጋችሁ ነው። እጅግ በጣም ከምለው በላይ ደስ ብሎኛል። ሁላችሁም በያላችሁበት ደግሞ ደስ ይበላችሁ። በጣም
አመመን ነገር
እና በጣም ብዙዎቻችሁ ስትጓጉለት የነበረው ቅመሞች የተሰኘው ቻናሌ ያው 2 ወር ይሆናል post ካላደረግኩበት ያንን አቋርጬው ነበረ። ያቋረጥኩት ደግሞ material ስላላሟላሁ ነበረ። ዛሬ ግን ከብዙ ፈተና፣ ከብዙ ስቃይ፣ ከብዙ ነገር በኋላ ጠንካራ ሁኜ ሰርቼ ሁሉን ነገር በራሴ ከማንም ምንም ነገር ሳልፈልግ በራሴ ጥረት ሁሉን ነገር አሳክቼዋለሁ እና እጅግ በጣም ነው ደስ ያለኝ
በመዲያም ቅመሞች
እና እጅግ በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ። ወላሂ ወላሂ የምሬን ነው። እና ሰሞኑን ቅመሞች የተሰኘው ቻናሌ ስራ ይጀምራል ማለት ነው። በጣም ብዙ እህት ወንድሞቼ ቅመሞች የሚለውን ቻናል ስከፍት ማለት ከራሴም ከጓደኞቼም ከሌላም የተነሳ ነው እና በጣም ቅመሞች የሚባለው ቻናሌ ትልቅ idea ነው ይዞት የተነሳው፣ አስተማሪ የሆነ idea ነው ይዞት የተነሳው እና ያንን idea ለመስራት
እኔ በቃ ጨረስኩ። አሁን ከነሱ እኩል
በቃ ሰላም ይበሏቸው።
ለማንኛውም ማለት ነው ስኬት እንደዚህ ሆኖ ሳይሆን ስኬት በቃ አለባበሳቸውን አሳምረው ሳይጨፍሩ ሙዚቃ ውስጥ ሳይገቡ ቢሆን በጣም ደስ ይላል። እኔ ሶፊን ወዳታለሁ ብያቸዋለሁ። እውነት ነው፣ አሁንም ወዳታለሁ። ነገር ግን የእናቴ ልጅ እንኳ ብኮንም እንደዚህ ግልጥልጥልጥ ብላ እንደዚህ ሽንቅ እንዲችምና መታ እኔ ወላሂ ለእሷ ቀፈፈኝ። የእውነት ይሄን ጊዜ አሳልፈን ሆነ ሊሆን ይችላል። ነገር ግን እኔ እንጃ አሁን ላይ እውቀቱም ትምህርቱም ምክሩም እየተስፋፋበት ባለ ሁኔታ ቢያንስ ክፍት አባያ ቢሆንም እንኳ ደረብ አድርጋ ይሄን ሸፋፍና እንኳ ብመጣ ወላሂ በጣም ነው የሚያስጠላው።
ጨርሰናል እና ቅመሞች
እሺ አሰላሙ አለይኩም ውድና የተከበራችሁ የሶፊ ቤተሰቦች የእኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላ። ቤተሰቦች ዛሬ የምንጠብቀው ቀን ነበረ። እኔ ዶሮ ልንበላ መስሎኝ ነበር። ከዶሮ በላይ ነው።
ዶሮ ከዶሮ ውጪ
እስኪ ላውራ እንደው ያአላህ እሰይ በቃ እሰይ። እና ቤተሰብ ዛሬ ደስ ብሎኛል። እንዴት ናችሁ የኛ ምርጥ ቤተሰቦች ደህና ናችሁ ወይ? ይሄን ቪዲዮ ስትጀምሩት መቼም በቃ የደስታ ቪዲዮ ስለሆነ like፣ share፣ subscribe በማድረግ መቀኞቻችን
like ያማታል። በነገራችን ላይ ዛሬ በጣም ደስ የሚል ቀን ነው። የምሬን ነው ምላችሁ። ማለትም ይህ ቅመሞች የተሰኘው ቻናል ይዞ የተነሳውን ዓላማ ከዚህ በፊት በተለያዩ አጋጣሚዎች አብራርተንላችሁ ነበረ። ነገር ግን ዛሬ ምናልባት እንደ አዲስ ይህን ቪዲዮ የምታዩ ሰዎች የቅመሞች ቻናል ዓላማ ላልተረዳችሁ ወይም ላልገባችሁ ሰዎች በአጭሩ ልንገራችሁ። ምን መሰላችሁ? የዛ ቪዲዮ ዓላማ ከሀገር ውስጥም ሊሆን ይችላል ሀገር ውስጥም ያሉ እህት ወንድሞቻችን የሆነ ያለፉት የህይወት ውጣ ውረድ አስቸጋሪ ነገር አዎ፣ አስቸጋሪ ነገር፣ ከባድ የህይወት ፈተና አሳልፈው የተሻለ ደረጃ ላይ የደረሱ ወይም ደግሞ እያሳለፉ ያሉ ለሌሎች ሰዎች መማሪያ፣ በእነሱ መንገድ ለሚያልፍ ሰው መማሪያ የሚሆን የህይወት ገጠመኝ ታሪክ ያላቸው ሰዎች የሚያቀርቡበት ነው። ነገር ግን አብዛኞቹ የእኛ audience ኦች ወይም ደግሞ የዚህ ታሪክ ባለቤቶች ከሀገር ውጭ ነበሩ። ከሀገር ውጭ ያሉትን ሰዎች ማቅረብ የምንችለው ወይ ዱባይ፣ ሳውዲ ያሉበት ቦታ ሄደን ነው። ካልሆነ ደግሞ እዚህ ባለንበት እነሱን በ video call በ TV ተደግፎ ነው ያ ፕሮግራም ለእናንተ መድረስ የሚችለው። እና ያን ነገር ለማድረግ የሚያስፈልጉ ብዙ material ኦች ነበሩ። እነዛን material ኦች ለማሟላት ብዙ ዋጋ ተከፍሎ ዛሬ ስለ ሁሉም ነገር ግን አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ።
ያው ሁሉን ነገር ማሳካት የሚችለው፣ ማቅለል የሚችለው፣ ማግራት የሚችለው አላህ ነው። ለአላህ ምስጋና ይገባው እና እዚህ ቀን ላይ ደርሰናል። ካሁን በኋላ ወደፊት።
እናንተ ሴቶች አላህ ሂዳያውን ይስጣችሁ። በተለይ ሶፊ አላህ ሂዳያውን ይስጥሽ። ለማንኛውም ተሳክቶላታል፣ እንደሰማችሁት ነው እንግዲህ የመዳም ቅመሞች እንግዲህ እየገባችሁ ብሶታችሁን ረረረረ ማለት ነው። ጥቅሙ ለእሷ እንጂ እናንተ ያንን ስለተናገራችሁ ወይንም ስላወራችሁ ትንሽ ለተወሰነ ቀን ቀለል ይላችኋል እንጂ ምንም የምትጠቀሙት ነገር የለም። ምንም የምትጠቀሙት ነገር የለም። ነገር ግን ሌሎች እንዳይጎዱ፣ አዲስ ለሚመጡት እንደዚህ እንዳይደርስባቸው ለእነሱ አንድ አስተማሪ ይሆናል። ከዛ ውጭ ሌላ ጥቅም አላየሁበትም። ለማንኛውም ተጭፈራም አይወጣም።
እና ግን ማለት ነው ዛሬ ደግሞ ሌላ ለየት ያለው የዚህ ቪዲዮ ዓላማ የሚሆነው ማለትም ያው ያ ቻናል እያደገ አይደለም፣ ከተከፈተ ግን ስለቆየ የዛ ቻናል ደግሞ የሚያስፈልጉት material ኦች ስላልተሟሉ ቻናሉ እያደገ አልነበረም እና እዚህ comment ላይ ለምን አያስቀምጥም?
አዎ፣ እና ቤተሰቦቼ ያንን ቻናል ከዚህ community ላይ ከዚህ comment ላይ አስቀምጠዋለሁ። እየገባችሁ share፣ subscribe
ዛሬ 20,000
20,000 subscribe አስገቡኝ።
የምር ግን ማለት ነው ይኸውላችሁ ዛሬ በዚህ ቪዲዮ ማለት ነው comment ላይ የሚቀመጠውን pin ላይ የሚደረገውን account ቅመሞች የሚለውን ያው ለእናንተ በጣም መማሪያ የሚሆን ማለት አሁን ለምሳሌ አንድ ሰው በህይወቱ በባህር ተሰዶ ሳውዲ ደርሶ እየሰራ ወይ ደግሞ አሰሪው በጣም ብዙ ፈተና አድርሶበት ቢሆን ያለፈውን ነገር እንዴት ወደ ችግር እንደገባ፣ እንዴት መሰናክሎች እንደገጠሙት እና አሁን ለሚሄዱም ሰዎች፣ አዎ፣ አሁን ለሚሄዱም ሰዎች እንዴት ከችግር እንደወጣ ለነዛ ሰዎች ነግሯቸው ህይወት ማቅለል ማለት ነው አላማው።
እና
እና የቪዲዮ አላማ እንደዛ ስለሆነ ያን ቻናል
አዎ፣ ከሀገር ውስጥ ያላችሁ ቤት ድረስ በመምጣት እዚህ ጋር አስቀምጥላችኋለሁ። የቴሌግራም ስልክ ቁጥር አስቀምጥላችኋለሁ። እየገባችሁ እየተመዘገባችሁ የህይወት ተሞክሯችሁን ማቅረብ ትችላላችሁ።
ይህን ቻናል ግን በዚህ ቪዲዮ 20,000 subscribe ከገባ ለአንቺ እኔ surprise አለኝ።
እኔም አለኝ።
ኧረ ምንድን ነው?
በጣም በሚገርም ሁኔታ ግን ወላሂ ላዚም እኔ እና እሷ ሳናወራ ነው እንደዚህ surprise ምናምን ሳናወራ አዎ።
ተነጋገር ነው።
እና surprise አላት። Family ዎች እስቲ አስደምሙ።
ታኮሩኛላችሁ። እና ይሄን ቻናል 20,000 subscribe እንደምታስገቡት እና እንደምታስደምሙኝ ተስፋ አደርጋለሁ።
ችግር ፈተና ምን አባቱ
ይሂድ እና አንተ ተው ረፍረፍ ለውረፍ እንዲ ሀገር ውስጥ ያላችሁ እዚህ ጋር በማስቀምጥላችሁ ስልክ ቁጥር፣ ሀገር ውስጥም ከሀገር ውጭም ያላችሁ እዚህ ጋር በማስቀምጥላችሁ ስልክ ቁጥር እየገባችሁ የህይወት ተሞክሯችሁን ማቅረብ ትችላላችሁ። እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ ደግሞ ቴሌግራም ላይ በመግባት ቴሌግራም ላይ አናግሩኝ። በቲቪ እንግዲህ ታሪካችሁን የህይወት ተሞክሯችሁን ለማቅረብ እሞክራለሁ እና በዚህ 3 ቀን ስራ ይጀምራል። በጣም ነው የምወዳችሁ። እጅግ በጣም ከምለው በላይ ደስ ብሎኛል። ማለት ይሄን ቻናል ስከፍተው በጣም ብዙ እህትና ወንድሞች ነበሩና የእነሱን ታሪክ ምናምን ስሰማ እኔ በጣም እጅግ ታሪክ ምናምን ስሰማ እኔ በጣም እጅግ ተምሬበታለሁ። ከሀገር ቤት እንዴት ወደ ስደት እንደሄዱ፣ ስደት ሄደው ደግሞ ከዚህ ብዙ ስንት ነገር እንደደረሰባቸው ሲመለሱ ምናምን ከዛ የተነሳ ነው በቃ አስቤ ለምን እኔ እንደተማርኩበት እኮ ብዙ ማለት እድሉን አግኝተው social media ላይ ወጥተው ማቅረብ ያልቻሉ ልጆች በውስጥ ብዙ ልጆች ወንድም ሆነ ሴቶች እየተፈተኑ ያሉ ልጆች ይኖራሉ። እና ለምን እኔ አንድ ቻናል ከፍቼ ለሰዎች አስተማሪ ነገር ይሆናል ያሉትን ለምን አላቀርብም ምናምን ብዬ አስቤ ቻናሉን ከፍቻለሁ። ቅመሞች ቻናል ይላል እና comment ላይ ያስቀምጠዋለሁ። ሁላችሁም እየገባችሁ እንትን subscribe አድርጉት። በዛ ነው ቪዲዮ የሚጫነው። ዛሬ በትልቁ ቻናሌ ብዙ ሰዎች የማያውቁት አሉ። ያንን ቻናል ስለማያውቁት በዚህኛው ቻናል ልስራ ብዬ ነው የመጣሁትና
እና በዚህ አጋጣሚ ግን አንድ ነገር ልንገራችሁ፣ ማለት ምን ያህል ለሰዎች አስተማሪ እንደሆነ ማለት ነው። አንድ እህታችን ነበረች አረብ ሀገር የምትኖር እና ከሰማኋቸው በጣም ብዙ የሚገራርሙ አሉ። ግን አንድ እህታችን ነበረች አረብ ሀገር የምትኖር፣ ከጓደኛዋ ጋር ነበረች እና ያላትን ብር ሁሉ እዚህ ሀገር ላመነችው ፍቅረኛ የላለችው ሰው ላከችለት። ከዛ በኋላ ጓደኛዋን በቃ እኔና እሱ መጋባት ስላለብን ኢትዮጵያ ሂጂና ቤት ምናምን አስተካኪልን፣ እቃ ምናምን ሁሉን ነገር አበጃጅተሽ ጠብቂ፣ ልክ እንደመጣሁኝ ወደ ትዳር ነው መግባት የምፈልገው ብላ ጓደኛዋን ትልካታለች። በጣም በሚገርምና በሚያሳዝን ሁኔታ ባመነችው ባሏ ህይወቷን ሙሉ በለፋችበት ንብረት ተከድታ፣ ከዛ ደግሞ ከአረብ ሀገር ኢትዮጵያ ሄደሽ ለትዳሬ አበጃጅልኝ ባለች ሴትም ተክዳ ሁለቱ ተጋብተው እየኖሩ ነው። እኔ 17 ዓመት ወደ ኢትዮጵያ ምን አለኝና ምን ይዤ ልመለስ ብዬ ያው የማዳም ቤት እሳት እየተቃጠልኩኝ እየኖርኩኝ ነው እና ከኔ ታሪክ ብዙ ሰዎች ይማራሉ ብላ በጣም ብዙ ነገር ነው የነገረችን ያቺ ባለ ታሪክ እና ብዙ ሰዎች የሚማሩበት ቻናል ስለሆነ subscribe ማድረጋችሁ አይረሳ።
ለማንኛውም ማለት ነው ስራው ጥሩ ነው፣ ጥሩ ነው፣ አስተማሪ ነው። እንኳን 20,000 እንደዚህ ሆነሽ ከመጣሽ 100,000ን በአንዴ ያስገቡሻል። ለእኛ ይብላኝልን። አልሐምዱሊላህ እኛም እንደዚህ ሆነን እንሰራለን። ኢንሻአላህ ስኬታማ እንሆናለን። መርዳት ያለብንም ሰው እንረዳለን። ሲቀጥል ማለት ነው ሲቀጥል እነዚህ የሚበሉ ሴቶች በራሳቸው ችግር በራሳቸው ፍቃድ ነው፣ ራሳቸው ነው ችግሩ የራሳቸው ነው። እኔ ለአንድ አፍታ እንኳ ለአንድ ደቂቃ እንኳ እንቺ ያዥልኝ ብዬ ብር አልሰጥም ለሰው እንኳን አይደለም እንቺ ሄደሽ ለቤቴን አስተካክልልኝ ተስደት ተመልሼ አገባዋለሁኝ አስተካክለሽ ጠብቂ ልላት ይቅርና በአሁኑ ዘመን ማለት ነው ጥፋቱ የነሱ ነው፣ ግን ለሌሎቹ አስተማሪ ይሆናል። ይሄ ነገር እንዳይገጥማቸው ለሌሎቹ አስተማሪ ይሆናል። ትክክል ናቸው። ለማንኛውም ማለት ነው እንደዚህ ሆናችሁ እንደዚህ ግልጥልጥላችሁ ከመመጡ ወላሂ የ subscribe አባቱ ይቅር። እንዴት የሰው ልጅ አባያ እንኳ ለብሶ አይመጣም? ክፍት አባያ እንኳ በዚህ ጉርድ ላይ ወይንም በዚህ ሸሚዝ ላይ በዚህ ቲሸርት ላይ የሆነ ነገር ድርብ አያደርግም የሰው ልጅ። ወላሂ ሶፊ እወድሻለሁ፣ ግን ጎደሎሽን ሳልነግርሽ አላልፈም። የምር እውነቴን ነው የምልሽ፣ በጣም ነው የሚያስጠላው። ለማንኛውም ውዶቼ እነሱ በአንድ ቀን 20,000 እየተመኙ ነው። እስኪ እኛም በአንድ ቀን እንኳ 50 ሰው እንኳ ያያደርገንም 50 ሰው እንኳ ኧረ በጭራሽ በ3 ቀንም አንደረግም። ለማንኛውም ማለት ነው ይሄን ይመስላል ልዩነታችን ይሄ ነው። ግን አልሐምዱሊላህ አልሐምዱሊላህ በጣም ደስተኛ ነኝ ባለኝ ነገር ባለች subscribe ደስተኛ ነኝ እና ይሄን ይመስላል። ለማንኛውም እንግዲህ በ3 ቀን ውስጥ እንደሰማችኋት ይጀምራል ብላለች። ሁላችሁም እንግዲህ ብሶታችሁን ሮሮራችሁን ለማሰማት ተዘጋጁ ማለት ነው። መልካም ቀን መልካም ጊዜ ለሁላችንም።